በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰዱሱ ለመስከረም በዛቲ ዕለት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 6 በዚች ቀን ታላቅ ነቢይ የአሞጽ ልጅ ኢሳይያስ አረፈ። ይህም ነቢይ ለይሁዳ በነገሱ በአምስቱ ነገሥታት ዘመን አስተማረ፣ ትንቢትም ተናገረ። እሊህም አዝያን፣ ኢዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። በአካዝ ዘመንም እንዲህ ብሎ ትንቢት ተናገረ። እነሆ ስለዚህ እግዚአብሔር ምልክትን ይሰጣችኋል። እነሆ ድንግል ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከእኛ ጋር እንደሆነ ማለት ነው። እርሱም በኃጢአታቸው ከሚመጣባቸው ፍዳ ወገኖቹን የሚያድናቸው ወደ ሃይማኖቱ የሚያስገባቸው እንደሆነ የእስራኤልንም ልጆች መሥዋዕታቸውንና ክህነታቸውን እንደሚሽር ከአዲስ ወገኖችም የሚያመሰግኑት ካህናትን እንደሚሾም ተናገረ። የፋርስ ንጉሥ ሰናክሬም ኢየሩሳሌምን ከቦ የስድብ ቃልን በክብር ባለቤት በእግዚአብሔር ላይ በተናገረ ጊዜ የፋርስ ንጉሥ ሰናክሬምን ያጠፋው ዘንድ እግዚአብሔር እንዳለው ለሕዝቅያስ ትንቢት ተናገረ። በዚያች ሌሊትም እግዚአብሔር የላከው የመላእክት አለቃ ቅዱስ ሚካኤል ወደ ሰናክሬም ሰፈር መጥቶ ከፋርስ ሰራዊት 185,000 አርበኞችን ገደለ። የለኪሶ ሰዎች ሲነጋ በተነሱ ጊዜ የሞቱትን ሰዎች ሬሳ ሁሉ አዩ። ሕዝቅያስም ታሞ ለሞት በተቃረበ ጊዜ የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር ትሞታለህ እንጂ አትድንም ብሎአል፣ ቤትህን አዘጋጅ አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ለመነ። ፈጽሞ ጽኑ ለቅሶንም አለቀሰ። ይህን ከነገረው በኋላ የእግዚአብሔር ቃል ወደ ነቢዩ ወደ ኢሳይያስ መጣ። ሂድ ለሕዝቅያስ የአባቴ ዳዊት ፈጣሪ እግዚአብሔር ጸሎትህን ሰማሁ፣ እንባህንም አየሁ። እነሆ በዘመንህ ላይ 15 ዓመት ጨመርኩልህ አለው በለው። ዳግመኛም ስለ እስራኤል መማረክና ከምርኮ ስለመመለሳቸው ትንቢት ተናገረ። የፈሳሽ ውሃን ምንጭ በማፍሰስ በእጆቹ ለእግዚአብሔር ምልክትን ገለጠ። ክብር ይግባውና ስለ መድኃኒታችን ክርስቶስ መከራ ትንቢት ተናገረ፣ እንዲህም አለ። እርሱም በመከራው ጊዜ ነገርም አልናገርም፣ እንደ በግ ይታረድ ዘንድ መጣ። በግ በሚሸልተው ሰው ፊት እንደማይናገር እንዲሁ በመከራው ጊዜ አልተናገረም። ከዚህ በኋላ ደግሞ በሕዝቅያስ ልጅ በንጉሥ ምናሴ ላይ ትንቢት ተናገረ። ጣዖትን ስለማቆምና ስለማምለኩ ገሠጸው። ስለዚህም ንጉሥ ምናሴ ተቆጥቶ በእንጨት መሰንቂያ መጋዝ በራሱና በእግሮቹ መካከል ሰነጠቀው። ምስክርነቱንም በዚህ ፈጸመ። ትንቢት እየተናገረ የኖረበትም ዘመን 70 ዓመት ከዚያም በላይ ይሆናል። እርሱም ያስተማረው ክብር ይግባውና ጌታችን ክርስቶስ ከመምጣቱ በፊት በ913 ዓመት ነው። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከሁላችን ጋር ትኑር ለዘላለሙ አሜን። በዚችም ቀን ቅድስት ስብልትያና በከሃዲ ንጉሥ ዲዮቅልጥያኖስ ዘመን በሰማዕትነት ሞተች። ይህችንም ቅድስት ዕድሜዋ 9 ዓመት ሲሆን ከሃዲያን ያዟት፣ እጆቿንና እግሮቿንም አስረው ከሚነድ እሳት ውስጥ ጣሏት። የክብር ንጉሥ በሆነ በእግዚአብሔርም ኃይል ከእሳት ዳነች። ውሃን በተጠማች ጊዜ እግዚአብሔርን ለምናው ውሃን አፈለቀላትና ጠጣች። ክብር ምስጉን የሆነ ጌታችንን አመሰገነችው። ከዚህም በኋላ ነፍሷን በእግዚአብሔር እጅ አደራ ሰጥታ ራሷን ከእሳት ውስጥ ወረወረች፣ ምስክርነቷን ፈጸመች። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን የመነኩሴ ያዕቆብ ኤጲስቆጶስና ቲሞስ ደግሞ የባስልዮስና የአርኖጦስ የውሮዋና የሳውል ሰማዕት የውስላስም መታሰቢያቸውን በረከታቸውም ትድረሰን ለዘላለሙ አሜን። ዘአቅረብኩ ማሕሌተ ዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ጻድቃን ደናግል ዓዲው መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘ አጻፎን ዘይደርስ ለዘአንበቦ ለዘተርጉሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው።
ጌታ ኢየሱስ ክርስቶስ በኢየሩሳሌም ሳለ የአይሁድ ሊቃውንቶችና ጻፍቶቻቸው ጭፍሮቻቸውም ሁሉ ተሰብስበው ወደ እሱ መጡና ከእግዚአብሔር ዘንድ እንደተላክ እናውቃለን፣ የምትሠራውም ሥራ ሁሉ የእግዚአብሔር ሥራ ነው አሉት። ከዚያም አንዲት ሴት በፊቱ አቆመና ይህች ሴት ስትሴስን አግኝተናታል። እኒህም ሰዎች በእሷ ላይ ሊመሰክሩ ይችላሉ። እንግዲህ አንተ በእስራኤል ላይ ፈራጅ ከሆንክ በዚህ ሴት ላይ አስፈላጊውን ፍርድ ፍረድባት አሉት። ጌታ ኢየሱስ ይህን ነገር በሰማ ጊዜ ወደ ሴትዮዋ ተመለከተ። ከዚያም እንደ ሙሴ ሕግ በሴትዮዋ ላይ ባይፈርድ ትክክለኛ እንዳይደለና ቃሉንም እንደሚያስተባብሉት ያውቅ ነበርና ወደ መሬት አቀርቅሮ የሁሉንም ኃጢአት በጣቱ ምድር ላይ መጻፍ ጀመረ። ዳግመኛም ራሱን ወደ እነሱ አቅንቶ እንደ ሕጉ በድንጋይ ተወግራ ትሙት ይገባታልና ፍርድ ወደሚፈጸምበት ውሰዷትና በእኔ ፊት በድንጋይ ትወግሯት ዘንድ ዳግመኛ ወደዚህ አምጧት አላቸው። እነሱም ሴትዮዋን ፍርድ ወደሚፈጸምበት ቦታ ወስደዋት የምትወገርበትንም ድንጋይ ካዘጋጁ በኋላ ተመልሰው ወደ ጌታ ክርስቶስ ቀረቡ። እሱንም እንደገና ጎንበስ ብሎ በመሬት ላይ በእጁ እየጻፈ ከእናንተ ወገን ኃጢአት የሌለበት ይውገራት አላቸው። ጽሑፉንም ባዩና ነገሩንም በሰሙ ጊዜ ሁሉም ወጥተው ሄዱ። ጌታ ኢየሱስም ራሱን አቅንቶ በተመለከተ ጊዜ ከዚች ለፍርድ ከቀረበች ሴት በስተቀር ከአይሁድ ሰዎች ወገን ማንንም አላገኘም። ጌታ ኢየሱስም አንቺ ሴት የሞት ፍርድ የፈረዱብሽ ወዴት አሉ? አላት። እሷም ጌታዬ ሆይ ከትክክለኛና ንጹሕ ፍርድ የተነሳ አፍረው ሸሹ አለችው። ጌታ ኢየሱስም እንግዲህ ከዛሬ ጀምሮ ራስሽን ጠብቂ፣ ማለት ዳግመኛ አትበድዪ፣ ከዚህ የበለጠ ፍርድ እንዳያገኝሽ የዛሬውን ኃጢአትሽን ይቅር ብዬሻለሁ አላት። በዚያን ጊዜም ይህች ሴት ወጥታ ወደ ሀገሯ ገባችና ይህን የታምራት ዜና ለሀገሩ ሕዝብ ነገረች። እነሱም የነገሯን ትክክለኝነት ተቀብለው በጌታ ኢየሱስ ክርስቶስ አመኑ። እግዚአብሔርንም አመሰገኑት። የጌታችን ኢየሱስ ክርስቶስ ልዩ ስጦታው ለዘላለሙ ከእኛ ጋር ይኑር ለዘላለሙ አሜን።